ከሁሉ አስቀድመን የጥምቀት በዓል ላከበራችሁ መልካም የጥምቀት በዓል ማለት እንወዳለን። በዓሉን የታከበራችሁ ምን አይነት ድባብ ነበረው ለመሆኑ? በርካቶች ካምናው ጋር ሲተያይ በጣም የተቀዛቀዘ ድባብ ነው የሚል አስተያየት በስፋት እየተናገሩ ነውና እናንተስ እንዴት ታዘባችሁት? በአካባቢያችሁ የታከበራችሁ ምን ይመስል ነበር? Comment box ኣችሁን ጻፉልን። እኛ ሁለት መረጃዎችን በዋናነት እናጋራችኋለን። ተወዳጁና ታዋቂው አርቲስት በዛሬው ዕለት አርፏል። የእረፍቱ ምክንያት ምንድን ነው? ከዚህ በፊት በማህበራዊ ሚዲያ ላይ አርቲስቱን በተመለከተ ሲሰራጭ የነበረው ጉዳይ ምን ይመስላል የሚለው አንደኛው ጉዳይ ነው። ለመሆኑ ጥምቀት በተለያዩ የሀገራችን አካባቢዎች እንዴት ተከበረ? ዛሬ ፌስቡኩንና ቲክቶኩን አጥለቅልቀው ስለዋለች አንዲት አነጋጋሪ ሴት የምንነግራችሁ መረጃ ይኖራል። ከአዲስ መረጃ ጋር ለጥቂት ደቂቃዎችን ቆይ። መነሻችንን በጥምቀት ዕለት ስለተሰማው አሳዛኝ ዜናን ጀምር። አርቲስት እንቁስላሴ ወርቅአገኘሁ እጅግ ታዋቂ ተወዳጅና አንጋፋ አርቲስት ነው። ዛሬ በድንገት ከዚህ ዓለም በሞት ተለይቷል። አርቲስት እንቁስላሴ ባደረበት ሕመም በሕክምና ሲረዳ ቆይቶ ሕይወቱ ማለፉን የአርቲስቱ ቤተሰቦች ዛሬ አሳውቀዋል። አርቲስት እንቁስላሴ 30 የሚሆኑ ፊልሞችና ቲያትሮች ላይ በትወና መሳተፍ የቻለ ነው። እነዚህ ስራዎችም እንግዲህ አድናቆት አስገኝተውለታል። አርቲስቱ የእግር እሳት ስርየት፣ ሰው ለሰው፣ መንጠቆ ቲያትርና ሌሎች የቴሌቪዥን ድራማዎችና ፊልሞች ላይ በትወና መሳተፉን የህይወት ታሪኩ ያስረዳል። በአዲስ አበባ ጉለሌ አካባቢ ነው የተወለደው አርቲስት እንቁስላሴ በኢትዮጵያ ሲኒማ ኢንዱስትሪ ዘርፍ የራሱን አሻራ ማስቀመጥ የቻለ ነው። አርቲስት እንቁ የሶስት ወንድና ሶስት ሴት ልጆች አባት የነበረ ሲሆን 12 የልጅ ልጆችንም ማየቱን መረጃዎች ያሳያሉ። የአርቲስቱን ህልፈት ተከትሎ በርካታ ሀሳቦች እየተሰጡ ነው። ከዚህ ውስጥ አንዱ እንግዲህ ውድነህ ክፍሌ ለመጀመሪያ ጊዜ ስኳር ህመምተኛ መሆናቸውን ያወቁት በድንገት ነው። መንገደኞች የተሰኘውን የተስፋዬ ገሰሰ ቲያትር ቅዳሜ ቀን ሰርተው ከቲያትር በኋላ ዘና ብሎ ወደ ቤት ይገባል። ጋደም እንዳለም የተለየ ስሜት ይሰማዋል። ሌሊቱን ግራ ተጋባ ይላል። ሲነጋ የባሰ አይኑ ማየት ተቸገረ። ግድግዳው ቁም ሳጥኑን ዞረበት ይላል። የቲቪው ምስልን መመልከት አቃተው። በእነዚህ አጣብቂኝ ውስጥ ሆኖ የሚያስበው ግን እሱ የሚሰራበት የእሁዱ ቲያትር የመዘጋቱ ነገር ነበር ሲል ሀሳቡን ገልጿል። የህመሙ ነገር ባስ ማለቱን ሲረዳ ወደ ራስ ቲያትር ልጁን ላከ ይላል። እንግዲህ የቲያትር አዘጋጁ ውድነህ ክፍሌ ልጄ ቢኒን ወደ ራስ ቲያትር ላኩት፣ ትኬት እንዳይቆርጡ ሲበር ሄዶ ነገራቸው ይላል። ራስ ቲያትር በሰርቪስ ሲበር መጣ ይላል። በነገራችን ላይ ውድነህ ክፍሌ አንቱ እያለ ነው የሚገልጸው። ምናልባት እኔም እንግዲህ አንቱ የሚለውን አገላለጽ ልጠቀምና ከዛ በኋላ ሲያዩኝ ተጨነቁ፣ ነገሩ እንደማይሆንም ተረዱ ይላል። ትርኢቱ ለሚቀጥለው ሳምንት ይተላለፍ ብለው ተመልሰው ሄዱ። ከሄዱ በኋላ 8 ሰዓት አካባቢ አይኔ የተስተካከለ፣ ጊዜ ማጥፋት አልፈለግኩም፣ ልጅን ተመልካች እንዳይበትኑ ቀደም የላኩት ይላሉ። እየበረረ ሄደ። እኔም በምችለው አቅም ለመስራት ፈጥኜ ደረስኩኝ። ሶፋ ተደርጎልኝ እየተንገዳገድኩና እየደገፉኝም ቲያትሩን ሰርቼ ጨረስኩኝ ብለዋል። አንጋፋው አርቲስት እንቁ ስላሴ ወርቅአገኘሁ ከ40 በላይ ፊልም፣ ተከታታይ ቴሌቪዥን ድራማና በርካታ ቲያትሮችን በመስራት አንቱታን አትርፏል ይላቸዋል ውድነህ ክፍሌ። በተከሰተባቸው የጤና እክል ምክንያት ሁለት ኩላሊታቸው ስራ አቁመው በሕክምና እየተረዱ ነበር። በቅርቡም ወደ መገናኛ ብዙኃን ብቅ ብለው እገዛ ያደረጉላቸውን የክፉ ቀን ደራሽ ወገኖቻቸውን እግዚአብሔር ይስጥልኝ ሲሉ ማመስገናቸው የሚታወቅ ጉዳይ ነው። ለቤተሰቦቻቸው፣ ለሙያ አጋሮቻቸውና ለአድናቂዎቻቸው በርካታዎች እንግዲህ የሀዘናቸውን መጽናናትን እንዲገጥማቸው ሀሳብ አስተያየታቸውን እየሰጡ ነው። አርቲስት እንቁ ወርቅአገኘሁ እንግዲህ እንቁ ስላሴ ባለፈ ጊዜ ማለት 2023 አካባቢ ዛሬ 2 ዓመት ሁለቱ ኩላሊት ስራ ማቆሙ ምክንያት ሆስፒታል ገብቶ ነበር። የራስ ቲያትር ድምቀት፣ የመንጠቆ ቲያትር ብላታ፣ የስርየት ፊልም አቶ አክሊሉ ተወዳጅ እንቁ ስላሴ ወርቅአገኘሁ ሁለቱ ኩላሊቶች fail ማድረጋቸውና ቅዱስ ጳውሎስ ሆስፒታል መግባቱን ቤተሰቦች በወቅቱ ለታዲያስ አዲስ የሬዲዮ ፕሮግራም አስረድተው ነበር። በ May 3 2023 የእንቁ ስላሴ ሕክምና ሙሉ ለሙሉ ለመሸፈን አቅም የለም ነበር። የኢትዮጵያ ሕዝብ እንዲረዳቸውም እንግዲህ በልጁ በዮናስ እንቁ ስላሴ ስም የተከፈተ ባንክ አካውንት ይፋ ተደርጎ ነበረ። ከዛ በኋላ ኢትዮጵያውያን እንግዲህ የልፋታቸውን ውጤት ማየት ችሎ ነበር። አርቲስት እንቁ ስላሴ ወርቅአገኘሁ ለዛን ክብር በቅቶ ነበር።
በ1998 አካባቢ የምሽቱ ፍጻሜ የተሰኘውን የመጀመሪያ ፊልም ለመስራት ሲነሳ ከጎኔ ከነበሩ ታላላቅ ሙያዊ አጋሮች አንዱ የራስ ቲያትር ቤት የመድረክ ፈርጥ የሆነው በብዙዎች የመድረክ ቲያትሮች ላይ ብቃቱን ያሳይ ነበር ይላሉ። የድሮ የጓዳቸው ሀሳባቸውን ሲገልጽ በኢትዮጵያ ሲኒማ ኢንዱስትሪ በቴሌቪዥን በተከታታይ ድራማና በሬዲዮ ድራማ ላይ የራሱን አሻራ በማስቀመጥ አንቱታን አትርፏል። በፈገግታው በተለይ የጺም አቆራረጡ የምናውቀውና የምናከብረው ተዋናይ እንቁስላሴ ወርቅአገኘሁ ታዛዥ፣ ሽቁጥቁጥ እንዲሁም አዛዥ ለሙያው ቅድሚያ የሚሰጥ መሆኑን በሙሉ አቅሜ መግለጽ እችላለሁ ሲሉም ሀሳብ አስተያየታቸውን ሰጥተዋል። በወቅቱ በቅርብ የሚያውቁት ሰው ከዛ በኋላ እንግዲህ ምክንያቱም በግልጽ ባይታወቅም ከዛ በኋላ እንግዲህ እርሳቸው ታክመው ወደ ጤናቸው ተመልሰው የተለያዩ ፎቶዎችን መግለጽ ተነስተው አጋርተው ነበር። ይሁንና ግን ቀጥሎ የተከሰተው ነገር ዛሬ እርፈታቸው መሆኑ ነው። በእርግጥ አርቲስቱን በተመለከተ ከዚህ በፊት የተለያዩ መገናኛ ብዙኃን የተለያዩ ዘገባቸውን ሲሰሩ ነበር። ከእነዚህ ውስጥ አንዱ ሕይወታቸው አልፏል የሚለውን ብቻም ሳይሆን በጎዳና ላይ ወጥቷል የሚል በፎቶ የተቀነባበረ መረጃ ተላልፎ ነበር። አርቲስት እንቁስላሴ ጎዳና ላይ ወጣ ተብሎ ጁን አካባቢ በ2019 ከሰፊ ዘገባ ተሰርቶ ነበር። የወሬ ሐሰት እንደሆነ ጓደኞቹና የአርቲስቱ ቤተሰቦች ገልጸው ነበር። አርቲስቱ በአሜሪካን ሀገር ይገኝ ነበረ። በነገራችን ላይ ቤተሰቦቻቸውም እዛ ነው የሚገኙት። እንግዲህ የአርቲስት እንቁስላሴ ወርቅአገኘሁ ህልፈት ዛሬ በጥምቀት ከሰዓት ተሰምቷል። በእርግጥ ይህ አሳዛኝ ሊባል የሚችል ዜና ነው። እጅግ እንግዲህ ሌሎች አዳዲስ መረጃዎችን የምናገኝ ከሆነ ወደ እናንተ ማድረሳችንን እንቀጥላለን። ወደ ሌላኛው ጉዳይ ስናልፍ ዛሬ ጥምቀት በመላ ኢትዮጵያ ተከብሯል። በዓሉ በእርግጥ መነጋገሪያ ነው። አንዳንዶቹ በጣም እጅግ በድምቀት የተከበረ ነው ሲሉ፣ አንዳንዶች ደግሞ ከወትሮ የተለየ ቀዝቃዛ ሆኗል ይላሉ። ይሁንና ግን በአዲስ አበባ አንዷ ሴት ዛሬ መነጋገሪያ ሆና ውላለች። ለመተንፈስ በመቸገሯ ምክንያት ኦክስጅን በሁለቱም አፍንጫዋ የተገጠመላት ይቺ ሴት ምንጣፍ ስታነጥፍ፣ ውሃ ለሌሎች ሰዎች ስታስረክብና እንዲሁም ደግሞ ለሌሎች ውሃ ስትሰጥ ታይታለች። ይህ ብቻ አይደለም እንግዲህ ታቦታትና ቀሳውስት የሚያልፉበትን ቀይ ምንጣፍ ተሸክማ በሚገርም እምነት ጽናትና ቁርጠኝነት በፍቅር እንዲሁ ፎቶ ላይ በምትመለከቱት መልኩ ለሰዎች ለጥምቀት በዓል ለሚያከብሩ ስታደርስ መዋሏ እጅግ አነጋጋሪ ጉዳይ ነበር። ከእሷ ውጭ እንግዲህ በዛሬው ዕለት አረንጓዴ፣ ቢጫ፣ ቀይ ቀሚስ የለበሱ ፈረንጆች የጥምቀት በዓል ላይ ያሳዩት ውሎ ሌላኛው ዋነኛ መነጋገሪያ ጉዳይ ነበር። ቴምር፣ ሸንኮራ አገዳ፣ ሽምብራ እሸት ጨምሮ የሌሎች የሚሸጡ ምርቶችም እንዲሁ የበዓሉ ድምቀት ሆኖ ተስተውሏል። ከዛ ውጭ ከወደ ባህር ዳር አካባቢ የተሰማው በብፁዕ አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የተላለፈ መልእክት ነው። ለመላው ሕዝበ ክርስቲያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ ሲሉ መልእክታቸውን አጋርተዋል። ብፁዕነታቸው በመልእክታቸው ጌታችን ስርዓተ ጥምቀት የፈጸመው ለትምህርት፣ ለትህትና፣ ለአርአያነት ነው። ኢየሱስ ክርስቶስ ወደ ባህረ ዮርዳኖስ ሄዶ ከዮሐንስ ዘንድ ሲጠመቅ ትህትና አስተምሮናል። ቅዱስ ዮሐንስ ይህን ከጌታው ተምሯልም ብለዋል። ብፁዕነታቸው አክለውም ለእኛ ለተዋሕዶ ልጆች ሃይማኖት አንዲት ናት። የሰው ልጅ በኃይሉና በጉልበቱ ይመካል፣ ይዝታል። እግዚአብሔር ካልረዳ ግን ጉልበት ሁሉ ከንቱ ነውና ንጹሕ ደም ማፍሰስ ኃጢአት ነው፣ ንስሐ እንግባ በማለት አባታዊ መልእክታቸውን አስተላልፈዋል። ስለዚህ ደም ማፍሰስ አያስፈልግም ብለዋል። በበዓሉ ላይም የባህር ዳር ከተማ ምክትል ተቀዳሚ ከንቲባ አቶ ጎሹ እንዳለማው፣ ከፍተኛ መንግስት ኃላፊዎችና በርካታ ምዕመናንም ተገኝተዋል። በዛሬው ዕለት እንግዲህ በኢትዮጵያ በርካታ በጣም በርካታ አካባቢዎች በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ታቦታት ወጥተው ዛሬ ተመልሰዋል። ነገና ከነገ በስቲያ ወደ ቤተ ክርስቲያን የሚመለሱ ወይም የሚሸኙ ታቦታትም እንዳለ ሆኖ ማለት ነው። በዛሬው ዕለት እንግዲህ የአብዛኛውን የጎላ ችግር አዲስ መረጃ አልተመለከተም። ከወትሮ የተለየ ቀዝቅዟል ከሚለው ውጭ ማለት ነው። ሀሳብ አስተያየት ካላችሁ comment box ላይ ጻፉልን። ለአሁኑ ያስኩላችሁን ሁለት መረጃዎች አበቃው። መልካም ጊዜ።